ሰላም ሰላም፣ የጌታ ጸጋና ሰላም ለእናንተ ይሁን። ይህ የማለዳ ስንቅ ነው። በዚህ በጂኤምኤም ቴሌቪዥን ማለዳ አጋጣሚ በሚመስል መንገድ እንዲሁም ደግሞ ሆን ብላችሁ ይህንን ፕሮግራም በመጓጓት እየጠበቃችሁ ማለዳ ማለዳ ሁል ጊዜ አዲስ የሆነውን እግዚአብሔርን በቃሉ የምትከታተሉ በመላው ዓለም የምትገኙ ቅዱሳን የአባቴ የእግዚአብሔር ብሩክ የሆናችሁ ሴትና ወንድ የእግዚአብሔር ልጆች የጌታ ጸጋ ሰላም ይብዛላችሁ ላለው እንግዲህ ይህ የማለዳ ስንቅ ነው። ከዚህ በፊት እንግዲህ አራት ተከታታይ ፕሮግራሞችን አይተናልና በተለይ ይሄ ከመጨረሻ ዘመን ጋራ ተያይዞ ክርስቲያን ምን መሆን አለበት፣ በምን መልኩ በምን መንገድ መሄድ አለብን፣ የቤተ ክርስቲያንስ ሁኔታ እንዴት ነው፣ አገልጋይስ ምን መሆን አለበት በሚለው ሀሳብ የተለያየ ጉዳዮችን ከመጽሐፍ ቅዱስ ቃል አንስተን እየተማርን አለን። እንግዲህ ባለፈው እንደነገርኳችሁ ካዱ የሚል ሀሳብ ነው እየተናገርኩ ያለሁት። ካዱ ካዱ እንግዲህ የምንክደው ምንድን ነው የሚለውን በሮሜ መጽሐፍ ምዕራፍ 12 እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ የሚል ሀሳብ ነበር የነበረውና በዛ ውስጥ የጠቃቀስኳቸው ብዙ ነገሮች አሉ። ከነዛም መካከል እንግዲህ ቲቶ መጽሐፍ ምዕራፍ 2 ቁጥር 11ን አንስቼው ነበረ እና ደግሞ በይደር ወደዚህ አሳልፌዋለሁና እሱ ላይ ያለውን ሀሳብ እንድናይ እፈልጋለሁ። በተለይ ጳውሎስ ለቲቶ የጻፈለት ሕያው የሆነ የእግዚአብሔርን ሀሳብ በምን መልኩ ምን ማድረግ እንዳለበት፣ ክርስቶስን እንዴት መግለጥ እንዳለበት ይህንን ሕያው የሆነ ቃል ለመንፈሳዊ ልጁ ለቲቶ ጽፎለታል እና ከዛ መካከል እንደዚህ ይላል። ማንነቱን focus ያደረገ ወይም ቲቶ ላይ focus ያደረገ ነው። ምን ማድረግ እንዳለበት፣ በክርስቶስ የተማራቸውን ነገሮች እንዴት መኖር እንዳለበት የሚያሳየን ሀሳብ ነው እና መጽሐፉን ቃሉን ከማንበቤ በፊት አጭር ጸሎት እንጸልይና ቃሉን አንብቤ ወደ ቃሉ ሀሳብ እናልፋለን። እግዚአብሔር አምላካችን የተባረከ ይሁን። ቅዱስ አባት ሆይ እናመሰግንሃለን። አንተ ቸር አባት ነህ፣ ስምህ ይቀደስ። ደግሞም ዛሬ በዚህ ማለዳ ደግሞ ልታስተምረን፣ እውነትን ልትገልጥልን፣ በቃልህ በዚህ ዘመን መጨረሻ ላይ ራሳችንን እንዴት ዓለምን ክደን ራሳችንን ክደን ላንተ መሆን እንድንችል ልታስተምረን፣ እንደ ቃልህ ወደ ሕይወታችን እግዚአብሔር ሆይ እንድትመጣ፣ እንደ ቃልህ እንድትዳስሰን፣ እንድትጎበኘን፣ ሕያው በሆነው መንፈስህ እግዚአብሔር ሆይ እንድትዳስሰን በጌታ በኢየሱስ ክርስቶስ እጸልያለሁ። ይህንን የሚሰሙ ሁሉ ለሕይወትና ለበረከት ይሁንላቸው። እናመሰግንሃለን። በጌታ በኢየሱስ ክርስቶስም በቅዱስ ቃልህ ውስጥ አስተምረን። አሜን። ጌታ ይባረክ። እንግዲህ ይህንን ቃል አነባለሁ። እንደዚህ ይላል ቲቶ መጽሐፍ ምዕራፍ 2 ቁጥር 11፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። የጸጋውን ጉልበት ሲናገር ደግሜ ላንብብላችሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ሰዎችን ሁሉ የሚያድን፣ ሰው የተባለውን ፍጥረት ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ጸጋው ትምህርት አለው ማለት ነው። ጸጋው አስተማሪ ነው ማለት ነው። ጸጋው የሚያስተምር ከሆነ ጸጋው ስለምን ያስተምረናል? ይህ የተገለጠው ጸጋ ስለምን ያስተምረናል? ስለማን ያስተምረናል? ምን እንድንሆን ያስተምረናል? ወዴት እንድንሄድ ያስተምረናል? ምን ሆናችኋል ብሎ ያስተምረናል። ጌታ ኢየሱስ ክርስቶስ የሚገርም አስተማሪ ነው። መንፈስ ቅዱስ የሚገርም አስተማሪ ነው፣ አምላክ ስለሆነ። ዛሬ መካድ የሚገባንን እኛ ህይወት ጋር የተንጠለጠለ፣ ዘመናችን ላይ የተንጠለጠለ፣ ነገን ስናይ የተባረከው ተስፋችን ክርስቶስን እንዳናይ የሚያደርገንን ክፉ የሆነውን የዚህን ዓለም system፣ የዚህን ዓለም አጀንዳ፣ የዚህን ዓለም ፕሮግራም ክደን ክርስቶስ ኢየሱስን እንድንከተለው የሚያደርግ እውቀት ነው ይሄ ቦታ የሚገልጥልን የአባቴ ልጆች። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ሲል ክርስቶስ ኢየሱስ ከመምጣቱ በፊት ምን ይላል መጽሐፍ ቅዱስ? ኃጢአቱ የተከደነለት ሰው እርሱ ብፁዕ ነው ይላል። ኃጢአቱ የተከደነለት ሰው እርሱ ብፁዕ ነው ይላል። ልብ በሉ፣ ኃጢአቱ የተከደነለት ሰው እርሱ ብፁዕ ነው ይላል። በአዲስ ኪዳን ግን ኃጢአታችንን ጠርቆ ከመንገድ አስወገደው ይላል። ምን የሆነው ይህ የተገለጠው በክርስቶስ ኢየሱስ የተገለጠው የእግዚአብሔር ጸጋ፣ እኛ የእግዚአብሔር ልጆች የጸጋው ልጆች ነን። በክርስቶስ ኢየሱስ የጸጋው ልጆች ነን። ጌታ ኢየሱስ ክርስቶስ የእግዚአብሔር የባህሪው ልጅ ነው። ልብ በሉ። ስለዚህ አሁን ይህ ሰዎችን የሚያድነው ወይም ደግሞ ሰዎችን ሁሉ የሚያስመልጠው የሚያድነው የእግዚአብሔር ጸጋ ተገልጧል። ይህ የተገለጠው ጸጋ ምንድን ነው የገለጠልን? ምን እንድናውቅ ነው ያደረገን? ወዴት እንድንሄድ ነው የሚያደርገን? ምን እንድንረዳ ነው ያደረገን? ተገልጧል ብቻ ብሎ አልተወም ጳውሎስ። ሰዎችን የሚያድን ጸጋ ተገልጧል ብሎ አልተወም። ይህ የሚያድነው ጸጋ ምን እየሰራ እንዳለ ይነግረናል። ምን እያደረገ እንዳለ ይነግረናል። ወዴት እየመራን እንዳለ ይነግረናል። ምን መሆን እንዳለብንና በምን አይነት ውሳኔ ከዚህ ጸጋ ጋር ተስማምተን መሄድ እንዳለብን ያስረዳናል። ጸጋ ማለት በእኔ ድካም ፈንታ፣ ጸጋ ማለት በአንተ ድካም ፈንታ፣ ጸጋ ማለት እኔ የማልችለውን የሚያስችለኝ የእግዚአብሔር አቅም ማለት ነው። ጸጋ ማለት እኔ የሌለኝን የሚሰጠኝ መለኮታዊ የእግዚአብሔር ኃይል ማለት ነው። ጸጋ ማለት በእኔ ጉልበት ሊሰራ የማይችል፣ በእኔ አቅም ሊሰራ የማይችል፣ በአንተ አቅም ሊሰራ የማይችል የእግዚአብሔር ማንነት፣ የእግዚአብሔር ጉልበት በአንተ ፈቃደኝነት፣ በአንቺ ፈቃደኝነት ውስጥ የሚሰራ የእግዚአብሔር አቅም ነው። በዚህ ቃል ውስጥ አንድ ነገር እንረዳለን። በዚህ ቃል ውስጥ አንድ ነገር እንረዳለን። ስለ ፈቃድ እዚህ ውስጥ ይናገራል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ ወደዚህ ጸጋ ሰው የሚመጣው፣ በዚህ ጸጋ ሙላት ውስጥ ሰው መንቀሳቀስ የሚችለው፣ የዚህን ጸጋ ሙላት የሚካፈለው ሰው ፈቃደኛ ሲሆን ነው። ለምሳሌ አንድ ፈቃደኛ የሆነ ሰው በመጽሐፍ ቅዱስ ውስጥ ላሳያችሁ። የማቴዎስ ወንጌል መጽሐፍ ምዕራፍ 3 ቁጥር 13 ላይ ጌታ ኢየሱስ ክርስቶስ ወደ ዮርዳኖስ ሊጠመቅ ሲመጣ አንድ ነገር አለው። ጢሞቴዎስ ማነው እሱ ዮሐንስ መጥምቁ ወይም አጥማቂው ዮሐንስ ጋር ሲመጣ አጥማቂው ዮሐንስን እንደዚህ ያለው ጌታ ኢየሱስ ክርስቶስ እንደዚህ ያለው ምን አለ? አሁን በአንተ ልጠመቅ መጥቻለሁና አጥምቀኝ ብሎ ሲለው ዮሐንስ እምቢ አለ። ዮሐንስ እምቢ አለ። ለምን እምቢ አለ ካልከኝ፣ ለምን እምቢ አለ ካልሽኝ፣ እሱ አምላክ እንደሆነ ተረድቷል። ሰዎችን ሁሉ ከኃጢአታቸው የሚያድናቸው የእግዚአብሔር በግ ብሎ መስክሮለታል። እኔ ለኃጢአት በውሃ አጠምቃችኋለሁ፣ እሱ ሲመጣ ግን በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ መስክሮለታል። አምላክ መሆኑን ተረድቷል። በመንፈስ ተግባብቷል። ስለዚህ እኔ በአንተ ልጠመቅ ይገባኛል እንጂ እንዴት እኔ አንተን አጠምቅሃለሁ ብሎ ይከለክለው ነበር ይላል። ይከለክለው ነበር ይላል። በከለከለው ጊዜ ግን ልብ በሉ፣ በከለከለው ጊዜ ግን አሁንስ አለ ጌታ ኢየሱስ ፍቀድልኝ አለ። አያችሁ፣ ፈቃድ እጅግ በጣም ወሳኝና ወሳኝ ነገር ነው። ፈቃድን ለእግዚአብሔር አሳልፎ መስጠት፣ ፈቃድን ለጸጋው እውቅና መስጠት። እኔ አልችልም፣ በአንተ ሕይወት ላይ እኔን ፈቅጄልሃለሁ፣ ማንነቴን ፈቅጄልሃለሁ። ብዙ ሰው አሁን ከኃጢአት ጋር የሚታገለው፣ ከአመፅ ጋር የሚታገለው፣ ዛሬ ተቀድሻለሁ ብሎ ነገ አቅም የሚያጣው፣ ዛሬ እንዲህ አግኝቻለሁ ብሎ ነገ የሆነ ነገር የሚያጣው በምን ጉዳይ ይመስላችኋል? በራሱ ጉልበት ስለጸለየ ብቻ፣ የሆነ ጾም ጸሎት ስለገባ ብቻ። Of course ጾም ጸሎት መግባት ራሱን የቻለ ከእግዚአብሔር ጋር እንድንገናኝ እንድናወራ የሚያደርገን ነገር አለ። የሚሰጠን አቅም አለ፣ የሚሰጠን ጉልበት አለ። ትክክል ነው፣ እሱን አምናለሁ። ነገር ግን ጾም ጸሎት በራሱ ወደ እግዚአብሔር አያቀርበንም። ልብ በሉ።
ፈቃደኝነት ያስፈልጋል። ስለዚህ ምንድን ያለው ጌታ ኢየሱስ? አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናል። ለእግዚአብሔር ስትፈቅድ አንተ የማትችለውን ነገር እሱ እንዲችልልህ አቅም ሰጠ፣ ወይም ደግሞ ራስህን ሰጠ። አንተ ያቃተህን፣ አንቺ ያቃተሽን፣ ኃጢአት ሊሆን ይችላል፣ ሱስ ሊሆን ይችላል፣ ውሸት ሊሆን ይችላል፣ አመፅ ሊሆን ይችላል፣ አመንዝራነት ሊሆን ይችላል፣ የዚህ ዓለም system ሊሆን ይችላል። አንተ ያቃተህን፣ እኔ ያቃተኝን፣ አንቺ ያቃተሽን ነገር ሁሉ የምትችይበት ሌላ ኃይል ማለት ነው። ሌላ አቅም ማለት ነው። ሌላ አቅም ማለት ነው። ይሄን አቅም ትፈልጋላችሁ የአባቴ ልጆች? ጸጋ ተገልጧል። ዓለማዊ ምኞትን የሚያስክድ ጸጋ መጣበታለሁ ወደሱ። ጸጋው ምን ይሰራል? ይሄ ጸጋ ጸጋ የምትለው ነገር ምንድን ነው የሚሏል። በተለምዶ እንደዚህ የሚባል ነገር፣ እከሌ ጸጋ አለው፣ እከሌ የሚገርም ጸጋ አለው። ለሁሉም ጸጋ ተሰጥቷል። አሰራር ልዩ ልዩ ነው። መንፈሱ አንድ ነው። እንግዲህ ይላል አይደለም ዕብራውያን ላይ፣ የሚረዳ በሚያስፈልገን ጊዜ የሚረዳንን ጸጋ እንድንቀበል ከጸጋው ዙፋን ፊት በእምነት እንቅረብ። እንግዲህ ምን በሚለን? በሚያስፈልገን ጊዜ፣ በሚያስፈልገን ጊዜ የሚረዳንን ጸጋ እንድንቀበል እንድናገኝ ከጸጋው ዙፋን ፊት በእምነት እንቅረብ። የዕብራውያን ጸሐፊ ይሄንን አለ ምዕራፍ 4 ቁጥር 15 ላይ 16 ላይ። ስለዚህ ጸጋ ማለት በአንተ ፈቃደኝነት ውስጥ እግዚአብሔር ያንተን ድካም በራሱ ጉልበት ሸፍኖ በራሱ አቅም አስችሎ እምቢ ማለትን እሺ ማለትን፣ እሺ ማለት ላለብህ ነገር እሺ እንድትል፣ እምቢ ማለት ላለብህ ነገር እምቢ እንድትል እውቀትን እየመገበ ኃይልን እየሰጠ አንተ ድሮ ከምትባልበት መውጣታት መቼም ሰው አይሆንም ተብዬ አውቃለሁ። ብዙ ሰው ተስፋ ቆርጦብኝ አውቃለሁ። ከዚህ ጸጋ ጋር ከመገናኘቴ በፊት ይሄ መቼም ሰው አይሆንም ተብሏል። መቼም ሰው አይሆንም፣ ይሄ መቼም አይለወጥም፣ ታጥቦ ጭቃ እንደዚህ ምናምን በጣም ብዙ ነገር በቤተ ክርስቲያን ውስጥ ተብያለሁ። ጸጋው ግን ሰውን ሰው ያደርጋል። ጸጋውን ግን ሰውን ሰው ያደርጋል። የአባቴ ልጆች፣ ለዚህ ነው ሰለሞን ሆይ ሰው ሁን ብሎ ዳዊት ሲመክረው የምንመለከተው። ዛሬ በብዙ እጅ መጫን አልሰበር ያለ ቀንበር ሊኖር ይችላል። በብዙ ትንቢትና በነቢያት አገልግሎት እምቢ ያላችሁ ነገር ሊኖር ይችላል። ነገር ግን ሁሉም ጋር ጸጋው ነው የሚሰራው። ያ ጸጋ ዛሬም አንተ ውስጥ አለ፣ ዛሬም አንቺ ውስጥ አለ። የሚያበረታ ጸጋ፣ አቅም የሚሆን ጸጋ፣ ጉልበት የሚሆን ጸጋ፣ ምሕረት የሚሰጥ ጸጋ፣ ኃይል የሚሰጥ ጸጋ፣ ነጥቆ ማውጣት የሚችል ጸጋ፣ በእግዚአብሔር ዓለም ውስጥ ያለውን የተጠራለትን አጀንዳ አብርቶ የሚያሳይ ለዛ እውነት እንድትኖር የሚያደርግ የእግዚአብሔር ጸጋ ምን ብሏል? ተገልጧል። ምን ብሏል? ተገልጧል። ያ መጽሐፍ ቅዱስ ሲናገር ያለ እኔ ምንም ልታደርጉ አትችሉም አለ ጌታ ኢየሱስ። ስለዚህ ያለ እሱ ምንም ልናደርግ አንችልም። ያለ እኔ ምንም ልታደርጉ አትችሉም አለ። ወገኖቼ ጳውሎስ ይሄ ጸጋ ገብቶታል። ከየት እንዳወጣው፣ ከምን እንዳወጣው፣ እንዴት አስተሳሰቡን እንደቀየረ፣ እንዴት መረዳቱን እንደቀየረ፣ እንዴት መንፈሳዊ አቅሙን እንዳጎለበተ፣ እንዴት ከኃጢአት መካከል እንዳላቀቀው ሮሜ 8 ላይ ነግሬያችኋለሁ። ማነው 12 ላይ ነግሬያችኋለሁ። ተጎትቷል። ከሮሜ 8 ጀምሮ ነው የመጣ ነው። ሮሜ 7 ላይ በቃ ከዚህ ደካማ ስጋ ማን ያስጥለኛል ብሏል። ስለዚህ አሁን ግን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ብሎ ሲናገር አንድ በጸጋው የተመካ ሰው፣ ጸጋው የበራለት ሰው፣ ብዙዎችን ያድናል የተባለው ጸጋ፣ በመረጃ ሲሰማው የነበረው ጸጋ፣ በሰው አፍ ሲሰማ የነበረው ጸጋ የተባለው እንዴት ሰዎችን ሲታደግ የነበረ እሱ ጋር መጥቶ እንዴት እንደቀየረው አየ፣ ተረዳ፣ ጉልበት አገኘ። ጉልበቱን ሁሉ ለጸጋው ሰጠ። ጸጋው በሱ ፈንታ ጉልበታም አደረገው። ለመንፈሳዊ ዓለም አይኑን ከፈተው። ለሚኖረው ለሚሄድበት ዓለም ወይም አሁን ለሄደበት ለዛ ዓለም እዚህ ምድር ላይ ሆኖ አዘጋጀው። ኃጢአትን እምቢ ማለት አስቻለው። አመፅን እምቢ ማለት አስቻለው። ክፋትን እምቢ ማለት አስቻለው። የአጋንንትን ምሽግ ማፍረስ አስቻለው። መቀደስ አስቻለው። መረዳት አስቻለው። የእግዚአብሔርን ጥልቅ ነገር እንኳ መመርመር አስቻለው። ምህረት ማድረግ አስቻለው። እግዚአብሔር በክርስቶስ ለከፈለው ዋጋ መኖር አስቻለው። ምኑ? ጸጋው።
ዛሬ ጥሪ የሌለው ሰው የለም። ግን ይሄ የተገለጠው ጸጋ ምን ያህል ጠቅሞታል የሚለው ደግሞ ቤት ይቁጠረው፣ ቤት ይቁጠረው። በጣም እጅግ ዘግናኝ የሆኑ አሳዛኝ የሆኑ ነገሮች በቤተ ክርስቲያን ውስጥ እንደ ድራማ ይታያሉ። የድራማ ህይወት ድራማ ነው። ይሄ ግን ህይወት ነው፣ ድራማ አይደለም። የእግዚአብሔር ቤት አገልጋዮች አርቲስት አትሁን፣ brother፣ አርቲስት አትሁኑ። ህይወት የተገለጠበት፣ ዋጋ የተከፈለበት፣ እግዚአብሔር ልጁን የከፈለበት ጸጋ ነው አንተ ጋር የመጣው። ያ ጸጋ ነው እኔ ጋር የመጣው። ያ ጸጋ ነው ለብርታት የተሰጠኝ። ያ ጸጋ ነው አትችልም ለተባልኩት ነገር ችሎታ የሆነኝ። ያ ጸጋ ነው ከኃጢአት መካከል ያወጣኝ። ያ ጸጋ ነው ከጨለማ ውስጥ ያወጣኝ። ያ ጸጋ ነው ከሞትና ከሕግ እርግማን ነፃ ያወጣኝ። አትቀልድበት። ድራማ አትስራበት። ሰው ለማስደሰት ድራማ የሆነ ነገር አትስራ። መድረኩን ለኢየሱስ ለየው። የጸጋው ጉልበት ይስራ። ያንተ decoration፣ ያንቺ decoration ምንም ነገር እግዚአብሔርን አያሞቀውም። የአባቴ ልጆች ወደ ጸጋው ቃል እንመለስ፣ ወደ ጸጋው መንፈስ እንመለስ፣ ወደ ምሕረቱ መንፈስ እንመለስ። የአባቴ ልጆች ከዳንኪራዎች እንውጣ። እግዚአብሔር ከሌለባቸው systematic የሆኑ አገልግሎቶች እንውጣ። ጸጋው ከማይደግፋቸው፣ ጸጋው ከማያግዛቸው፣ መንፈስ ከማይረዳው፣ መንፈስ ከሌለበት ከህይወት ድራማ እንውጣ። ምናልባት ገንዘብ ታገኝበታለህ። ምናልባት የሆነ የሆነ ነገር ልታገኝበት ትችላለህ። ምናልባት የሰውን attention ልትስብ ትችላለህ። ምናልባትም የሰዎችን ቀልብ ትገዛ ይሆናል። ህዝቡ ግን የእግዚአብሔር ነው። እግዚአብሔር ደግሞ የተሻለውን ነገር ሲያመጣ ትወድቃለህ። አታሳብ። ጸጋው ይስራ። ጸጋው ሲሰራ አሳማኝ ነገር ይሰራል። ጸጋው ሲሰራ decoration አያስፈልግም። Decoration ማለት church ን ማስዋብ ማለት አይደለም። Decoration ማለት ይግባችሁ የምለው ነገር ማለት ይሄ አዳራሽን ከማስዋብ ጋር የሚገናኝ አይደለም። እሱ አይደለም። የህይወት decoration አገልግሎትን decor አድርገህ በራስህ ቋንቋ በታክቲክና በቴክኒክ የምታመጣው ነገር አይደለም። ድሮ መንፈስ ቅዱስ ሲወርድብን ወንበር ሰብረን ስንት ነገር አድርገን ለስንት ተይዘን ነው። አሁን እኮ አንተ ሆነህ ድራማ እየሰራ በድራማው አንተ ነህ እየተደሰትክ ያለው። ጸጋው አድኖናል። የእግዚአብሔር ልጆች አድርጎናል። መንፈሱ በእኛ ላይ በኃይል እንዲሰራ አድርጓል። ጉልበት ለሌለው ጉልበት ሆኗል። አቅም ለሌለው አቅም ሆኗል። በእግዚአብሔር እግር ስር ለደቂቃ እንኳ ወድቀህ ስትነሳ አስተሳሰብህ ተቀይሮ፣ መረዳትህ ተቀይሮ፣ ውስጥ ተለውጦ ትነሳለህ። የአባቴ ልጆች፣ ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አልተሸፈነም፣ ተገልጧል። አልተደበቀም፣ ተገልጧል። ወደ አደባባይ ወጥቷል። የክርስቶስን ክብር ሊገልጥ፣ የክርስቶስን ማንነት ሊያጎላ፣ በቤተ ክርስቲያን ውስጥ እሱ ሊመለክ፣ የእግዚአብሔር ሽታ ሊኖር፣ የእግዚአብሔር አብሮነት ሊኖር፣ የእግዚአብሔር አባትነት ሊሰራ ጸጋው ተገልጧል። የተገለጠውን ጸጋ እንዴት ነው የምንሰራበት? ቅርብ ጊዜ አንድ ታሪክ ሰማሁ። አንድ ብላቴና ልጅ church ከፈተ ልበል እና አንድ ነቢይ አጋንንቱን ከላዩ ላይ አስወጣ። አጋንንቱን ካስወጣ በኋላ ቸርቹ ተዘግቷልና እንግዲህ በአጋንንት መንፈስ ነው የሚያገለግለውና አጋንንቱን ካስወጣ በኋላ የእግዚአብሔር ሰው ቸርቼ እንዲከፈትልኝ ጸልይልኝ አለ። አጋንንቱን ካስወጣ በኋላ ይሄ ልጅ ቸርቹ እንዲከፈትለት አየ። Church አይከፈትም፣ ይተከላል። ገና ብላቴና ነው። በተለይ በተለይ ሕፃናት እንዲቀቡ እንፈልጋለን፣ ይቀቡልን። ነገር ግን ሕፃናትን አስተምሯቸው፣ መንገድ ምሯቸው፣ አቅጣጫ አሳዩአቸው። ልጄ ላይ ያለ ብለህ ልጁን ለሞት አሳልፈህ አትስጠው፣ ለዓለም አሳልፈህ አትስጠው። መጥቀስ አያስፈልግም እንጂ በጣም የሚገርም ክብር የተነሱ ብላቴኖች ነበሩ። ዛሬ ግን የት እንዳሉ አናቅም። እግዚአብሔር ስለማይሰራ ነው፣ ጸጋው ስለማይሰራ ነው አይደለም። በቤተ ክርስቲያን ውስጥ shape የሚደረጉበት ቤተሰቦቻቸው ለነሱ የሰጡት ቦታ ነው እነሱን ያጠፋቸው። እንደ ልጅነታቸው አሳድጓቸው። ጸጋ ሙሉ ነው። ኢየሱስ ክርስቶስ ጌታ ነው።
እግዚአብሔር መልካም አምላክ ነው። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። የማ ጸጋ ነው? የሰው ጸጋ አይደለም። የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ነው። የሰው አይደለም። የእግዚአብሔር ጸጋ ነው። የሰው ሐሳብ አይደለም። የእግዚአብሔር ነው። የተማሩ ሰዎች አይደለም። የእግዚአብሔር ነው። የአዋቂ ሰዎች አይደለም። የእግዚአብሔር ነው። የነገስታት አይደለም። የእግዚአብሔር ጸጋ ነው። ስለዚህ ይህ ጸጋ ደግሞ ምን ያደርጋል? ምን ያደርጋል ብለን ካልን ይህ ጸጋ ኃጢአተኝነትን እና ዓለማዊ ምኞትን ይላል። ኃጢአተኝነትን የጸጋው ትልቁ ስራ ይሄ ነው። ሰዎችን በክርስቶስ ኢየሱስ አምነው የእግዚአብሔር ልጆች እንዲባሉ የሚያደርገው ዋናው ሰዎች በክርስቶስ ኢየሱስ የዘላለም ሕይወት ሲያገኙ፣ ሲያምኑ፣ ልጅነታቸው በመንፈስ ቅዱስ confirm ሲደረግ፣ በቃ ሲጸና ይሄ ጸጋ በውስጣቸው active መሆን ይጀምራል። ይሄ የልጅነት መንፈስ በውስጣቸው ይገባል። ይሄ ጸጋ እነሱን ማሳደግ ይጀምራል። ወደ እግዚአብሔር ሐሳብ ማሳደግ ይጀምራል። ወደ እግዚአብሔር ሐሳብ ሲያሳድጋቸው የመጀመሪያ ጸጋው የሚያደርገው የመጀመሪያ ወይም አንደኛው ካዱ ብዬ የምላችሁ ይሄ ነው። አሁን ጸጋው አንተ ውስጥ ካለ፣ ጸጋው ተንበርክከ ካለ፣ ጸጋው ከሰራብህ፣ ጸጋው active ከሆነብህ ወንድሜ ከጸጋ የሚያመልጥ የትኛውም ድካም የለም። እግዚአብሔር ይረዳሃል። እግዚአብሔር አቅም ይሆናል። ዛሬ ምናልባት ጫት እየቃምክ ያለ፣ እየጠጣ ያለ፣ እየዘሞትክ ያለ፣ በቃ ራስን እያታለልክ ያለ ወደ ጸጋው ተመለስ፣ ትድናለህ። ወደ ጸጋው ተመለስ፣ ጉልበት ታገኛለህ። ወደ ጸጋው ተመለስ፣ ኃይል ይሆንልሃል። ማንም ሰው ሊታደግህ ያልቻለውን ነገር ይታደግሃል። ጸጋው እውቀትን ይሰጥሃል። የእግዚአብሔርን ዓለም ይገልጥልሃል። የእግዚአብሔርን አሰራር ይገልጥልሃል። የእግዚአብሔርን ጉልበት ይገልጥልሃል። ስለዚህ የመጀመሪያው ይህ ጸጋ የሚሰራው ምንድን ነው ብለህ ካልከኝ ከአማኞች ላይ ኃጢአተኝነትን ያስክዳል። ኃጢአተኝነትን ያስክዳል። ኃጢአተኝነት፣ ኃጢአት ማለት ምን ያህል ዋጋው ምን እንደሆነ ልንገር። የኃጢአት ዋጋ ያስከፈለው፣ ኃጢአት ያስከፈለን ዋጋ ክርስቶስ ኢየሱስን ከዙፋኑ ነው ያመጣው። ኃጢአት የሚቀለድበት ጉዳይ አይደለም። ኃጢአት ነገ ንስሐ ገባበታለሁ ብለህ የምትለው ጉዳይ አይደለም። ኃጢአት ሕሊና እያወቀ ከእግዚአብሔር ሐሳብ እንደ ልብህ የምትጨፍርበት አይደለም። ኃጢአት እግዚአብሔርን ክርስቶስን ከዙፋኑ ወደ ምድር አምጥቶታል። ክርስቶስ ወደዚህ ምድር የመጣው የኃጢአትን ዕዳ ለመክፈል ነው ወዳጄ። ኃጢአትን በገበጣ መልክ አትጫወትበት። ኃጢአት ምንም አይምሰል። ኃጢአትን እንደ ውሃ ጭልጥ አድርገህ አትጠጣ። ኃጢአት ብዙ አይነት ነው። ከስድብ ጀምሮ፣ ከሐሜት ጀምሮ፣ ከውሸት ጀምሮ፣ ዝሙት በለው ምን በለው ምን በለው ምን በለው። ኃጢአት ማለት ምን ማለት ነው ብለህ ካልከኝ እቺ ልንገርህ። የመጀመሪያው ብያለሁ አይደለም? የመጀመሪያ ብያችኋለሁ። ኃጢአተኝነትን ክደን ነው። ጸጋው የሚያደርገው ኃጢአትን እንድትክድ ነው። ትክክለኛ የእግዚአብሔር ጸጋ አንቺ ውስጥ አንተ ውስጥ active ሲሆን ኃጢአተኝነትን ትክዳለህ። ትክዳለህ means አይደለሁም ትላለህ። ለምን እንድትክድ የሚያደርግህ ሌላ አቅም አንተ ውስጥ አለ። ምን የሚባል ጸጋ የሚባል ምን የሚባል ኢየሱስ የሚባል አምላክ አንተ ውስጥ እንዳለ ትረዳለህ። ስለዚህ ኃጢአት ማለት ምን ማለት ነው ብለህ ካልክ እግዚአብሔር በባህሪው ለኛ ያልሰጠን የእግዚአብሔር ባህሪ ያልሆነ ነገር በእኛ ሕይወት active ሲሆን እግዚአብሔር ፍጹም ነው። እግዚአብሔር ቅዱስ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር ፍቅር ነው። እግዚአብሔር ቸር ነው። በቃ እነኚህ የእግዚአብሔር ባህሪ የሌለበት ነገር ሁሉ ኃጢአት ይባላል። ኃጢአት ይባላል። እነዚህን ሁሉ በአሮጌው አዳም በእኛ ሕይወት ላይ active የሆነውን የኃጢአትን ጉልበት ክርስቶስ ኢየሱስን በማመን የእግዚአብሔር ልጆች ስንባል ጸጋ ወይም የእግዚአብሔር ሐሳብ የእግዚአብሔር አቅም እኛ ውስጥ ገባ እንበል። ይሄ የእግዚአብሔር አቅም አንተ ውስጥ ገባ ማለት አንተ ሕይወት ላይ ያለውንም ዓለም የምታቀርብልህንም ሰይጣን የሚያቀርብልህንም ግብዣ ሁሉ አትቀበልም። አልቀበልም ብለህ ዘራፍ ስላልክ ወይም ስላልኩኝ ሳይሆን እዚህ ውስጥ ያለው አንተ ውስጥ የገባው የእግዚአብሔር ልጅ የክርስቶስ ወይም የጽድቅ ዘር የቅድስና ዘር እምቢ ይልሃል፣ no ይልሃል።
ለመካድ ጉልበት አለን። ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ነው። ኢየሱስ ሊመጣ በደጅ ነው። ቅድስና የግል እንጂ የጋራ አይደለም። አንተና እግዚአብሔር ትተዋወቃላችሁ። አንተና አንቺና እግዚአብሔር ትተዋወቃላችሁ። የኔ እህት፣ መንፈስ ቅዱስ በዚህ ሰዓት የሚወቅሳችሁ ሰዎች አላችሁ። በዚህ ሰዓት ሕሊናችሁን የሚይዛችሁ ሰዎች አላችሁ። ሚስቶቻችሁን cheat የምታረጉ፣ ባሎቻችሁን cheat የምታረጉ፣ እግዚአብሔር ቤት ላይ ረክሳችሁ ቆማችሁ በልብስና በቆንጆ ነገር ተሸፍናችሁ ውስጣችሁ ተበላሽቶ ረክሶ እግዚአብሔር አምላክ ያዘነባችሁ፣ መንፈስ ቅዱስ ያዘነባችሁ፣ ይጠላችኋል አላልኩም። እግዚአብሔር ኃጢአተኛውን ይወዳል፣ ኃጢአትን ግን ይጠላል። የእግዚአብሔር ባህሪ ያልሆነ ነገር ከአንቺ ይወገድ። ጸጋው ኃጢአተኝነትን ያስክዳል። ዛሬ የሚያስክድሽን አቅም እግዚአብሔር እየሰጠሽ ነው። ኃጢአተኝነትን እንድትክድ የሚያደርግ አቅም እግዚአብሔር እየሰጠ ነው። በትምህርት ቤት፣ በመንግስት ቦታ ላይ እያመነዘራችሁ፣ ማመንዘር ማለት በነገራችን ላይ ከዝሙት ጋር የተገናኘ ብቻ አይደለም። መንፈሳዊ ምንዝርና አለ። የእግዚአብሔር ያልሆነን ባህሪ ማሳየት። በመንግስት መስሪያ ቤት ውስጥ የምትሰሩ፣ በተለያየ ድርጅት ውስጥ የምትሰሩ፣ ህሊናችሁ እየታገላችሁ አመፅ የምትሰሩ፣ ተንኮል የምትሰሩ፣ ክፋት የምትሰሩ፣ ሰዎችን በእስክሪብቶ የምትገሉ ኃጢአት ነው። በአንድ ደብዳቤ ነቅዬ ጥላለሁ ብለህ በልብ የምታስብ ሲነጋ ታደርገዋለህ። Brother፣ እየነገርኩ ነው። እግዚአብሔር የሚወቅሳችሁ ሰዎች አላችሁ። ይሄንን መልእክት እየሰማችሁ እያለቀሳችሁ ተንበርክካችሁ አምላካችሁ ፊት ንስሐ የምትገቡ ሰዎችን በደንብ አያለሁ፣ እረዳለሁ። ለምን ቢባል መንፈስ ቅዱስ ቃሉን ሲልክ ወቅሶ ሊመልስ እንጂ ሊያጠፋ አይደለም። ሰይጣን ነው ሊያጠፋን የሚፈልገው። ስለዚህ የሰይጣን ወጥመድ ውስጥ ያላችሁ ሰዎች ዛሬ እግዚአብሔር በቃ ይበላችሁ። ዛሬ ወደ ጸጋው መመለስ ይሁን። ኃጢአትን መካድ የሚያስችል አቅም አለ። አቅም አለሽ የኔ እህት፣ ኢየሱስ የሚባል አቅም አለ። ስለ አንቺ ዙፋኑን ጥሎ ወደዚህ ምድር የወረደ ጌታ አለ። በቅድስት ድንግል ማርያም የተወለደ አንድ ጌታ አለ። አንድ ጌታ አለ። ስለ ኃጢአት ዋጋ የከፈለ አንድ ጌታ አለ። ዋጋ ተከፍሎልሻል። የኃጢአትሽ ዋጋ ተከፍሎልሻል። የእርግማን ዋጋ ተከፍሏል። የሞት ዋጋ ተከፍሏል። ሰይጣን የፈረደብን ወይም ከእግዚአብሔር አፍ የወጣው ያ የፍርድ ቃል በክርስቶስ በራሱ በእግዚአብሔር በክርስቶስ ኢየሱስ በኩል ተሽሮልናል። ስለዚህ አቅም አለሽ፣ ኃይል አለ፣ ጸጋ አለ። ወደ ጸጋው ተመለሱ፣ ወደ ምሕረቱ ተመለሱ፣ ወደ እግዚአብሔር ክብር ተመለሱ። እያገለገላችሁ የጠፋችሁ፣ እየዘመራችሁ የጠፋችሁ፣ እየሰበካችሁ የጠፋችሁ፣ እየተነበያችሁ የጠፋችሁ፣ በተለያየ መንገድ የጠፋችሁ ሰዎች ዛሬ ጸጋው ማዳን እንደሚችል እነግራችኋለሁ። ንስሐ መግባት ብቻ አቅም ታገኛለህ። ክደ አይመጥነኝም፣ ሰፈሬ አይደለም፣ መንደሬ አይደለም ብለህ አቅም አግኝተህ ትወጣለህ። ያለ ረዳት የሚረዳ ይህ የእግዚአብሔር ጸጋ ካንተ ጋር እንዳለ ታውቃለህ። መመለስ ይሆንልን። እግዚአብሔር አምላክ የተባረከ ይሁን። እንቀጥላለን። ይሄንን ትምህርት እንደገና እንቀጥላለን ሳምንት። እግዚአብሔር አምላክ ይረዳናል። አጭር ጸሎት ልጸልይላችሁ። ቸር አምላክ ቅዱስ ጌታ እናመሰግንሃለን። ጸጋው ይረዳል፣ ጸጋው ያነሳል፣ ጸጋው ከአመድ እግዚአብሔር ሆይ ወደ ክብር ቦታ ያመጣል። የብዙዎቻችንን ሕይወት አቤቱ ከውድቀት ወደ እግዚአብሔር ወደ ክብር ቀይሯልና ይሄ ጸጋ እግዚአብሔር የዘላለም አምላክ ሆይ ከተጣልንበት አንስቶናልና ይሄ ጸጋ እግዚአብሔር ከተዋረድንበት ክብር ሆኖናልና ይሄ ጸጋ ማንም እግዚአብሔር ሆይ ቀና ብሎ ከማያይን በትውልድ ፊት እንድንታይ አድርጎልናልና ይሄ ጸጋ፣ በዚህ ጸጋ ዛሬም እንመካለን። ወደዚህ ጸጋ እግዚአብሔር ሆይ እህቶቼና ወንድሞቼ ስለሚመለሱ አመሰግናለሁ። የምህረት ደጅ ስላልተዘጋች አመሰግናለሁ። ኃጢአተኝነትን የሚያስክድ ታላቅ መንፈስ እግዚአብሔር ሆይ በሕዝብ ላይ ስለመጣ አመሰግናለሁ። ወደ ጉያህ የሚያስገባ እግዚአብሔር ሆይ በቤተ ክርስቲያን ውስጥ መድረክ ላይ ያለን የጠፋን፣ እያገለገልን የጠፋን፣ ዛሬ በዚህ እውነት እግዚአብሔር በመስሪያ ቤት ውስጥ አቤቱ ትልቅ ቦታ ቁጭ ብለን ትልልቅ ስፍራ እግዚአብሔር ከባዶ አንስቶ አስቀምጦን ጌታ ቅዱስ እግዚአብሔር አንተን የካድን ዛሬ ኃጢአትን እንክዳለን። ዛሬ እግዚአብሔር ከጸጋ የተነሳ ኃጢአትን ከላያችን ላይ እንክዳለን። የዓለምን ኪዳን እናፈርሳለን። የጨለማን ጉልበት ሁሉ እናፈርሳለን። ይሄ ሁሉ ከጸጋ የተነሳ ሆኗልና በኢየሱስ ስም ይህን በሚሰሙ ሁሉ ላይ ይሄ አቅም ስለተለቀቀ አመሰግንሃለሁ። በነገር ሁሉ ከፍ በል በትንሣኤው ጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። እንቀጥላለን። ለበረከት ሁኑልን። ሻሎም።